ጠቅላይ ሚኒስትር አብይ አህመድ አንዲት ባለስልጣንን ከስልጣኗ ሽረዋታል። ህወሓት በልዩ ሁኔታ ዳግም በምርጫ ቦርድ እንዲመዘገብ ፍቃድ ተሰጥቶታል። የኢትዮጵያ ወታደሮች ወደ ሶማሊያ መግባታቸውን በተመለከተም የኢትዮጵያ መንግስት ምላሽ ሰጥቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ህወሓት በልዩ ሁኔታ ዳግም በምርጫ ቦርድ እንዲመዘገብ በፍትህ ሚኒስቴር ፍቃድ ተሰጥቶታል። ፍትህ ሚኒስቴር ለምርጫ ቦርድ ሰኔ 17 ቀን በጻፈው ደብዳቤ መሰረት ህወሓት አዲስ በተሻሻለው አዋጅ መሰረት እንዲመዘገብ ተፈቅዶለታል። ህወሓትና የፌዴራል መንግስቱ በመቀሌ እንዲሁም በአዲስ አበባ ህወሓት ህጋዊ ሰውነት አግኝቶም በምርጫ ቦርድ እንዲመዘገብ ተከታታይ ፖለቲካዊ ውይይት ማድረጋቸው ይታወሳል። የህዝባዊ ወያኔ ሓርነት ትግራይ ማለትም ህወሓት ኃይልን መሰረት ያደረገ የአመጽ ተግባር ውስጥ በመሳተፉ ምክንያት ጥር 10 ቀን 2013 ዓ.ም የኢትዮጵያ ምርጫ ቦርድ ባሳለፈው ውሳኔ መሰረት የፓርቲው ህጋዊ ሰውነት የተሰረዘ መሆኑ ይታወሳል። ሆኖም ፓርቲው ኃይልን መሰረት ያደረገ የአመጽ ተግባሩን በማቆም ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ በመሆኑ በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ አንቀጽ 2 መሰረት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል በቦርዱ አስፈላጊው ትብብር እንዲደረግለት እንጠይቃለንም ሲል ነው በፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ስምና ፊርማ የወጣው ደብዳቤም የገለጸው። ከጥቅምት 12 2016 ዓ.ም ጀምሮ በቱሪዝም ሚኒስቴር ሚኒስትር ዴኤታ ሆነው ሲያገለግሉ የቆዩት ወይዘሪት ሌንሳ መኮንን ከኃላፊነታቸው መነሳታቸው ታውቋል። ሚኒስትር ዴኤታዋ በአንድ ወቅት በሰጡት ቃለ መጠይቅ ለቀረቡላቸው በርካታ ጥያቄዎች እያጣራን ነው፣ እሱም እየተጣራ ነው፣ ይሄም በመጣራት ሂደት ላይ ይገኛል በሚሉ ምላሾቻቸው መነጋገሪያ ሆነው መቆየታቸው ይታወሳል። ከነበሩበት ኃላፊነት በጠቅላይ ሚኒስትር አብይ አህመድ ፊርማ መነሳታቸውን ከሚገልጸው ደብዳቤም ተመልክተናል። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ገልጸዋል። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካዩ በኩል ሰኔ 17 ቀን ለጸጥታው ምክር ቤት መክሰሷ ይታወሳል። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት መሰረት በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ብለዋል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ማለትም ዘመቻም አልተካሄደም ሲሉም የሶማሊያን ክስ አስተባብለዋል። አምባሳደር ነብዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት ተደርጓል ያሉ ሲሆን በውይይቱም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለም ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የነበረው ሲሉም ገልጸዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ሰፈር ወደ ሌላ መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡም ይኸው መደበኛ እንቅስቃሴ እንደነበር የገለጹት አምባሳደሩ የሶማሊያን ክስ አሁን ካለው ውዝግብ ጋር ተያይዞም በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉም ወቅሰዋል። የጠቅላይ ሚኒስትር ጽሕፈት ቤት አርማዬን በመጠቀም ሐሰተኛ መረጃም እየተሰራጨብኝ ይገኛል ሲል ገልጿል። የጠቅላይ ሚኒስትር ጽሕፈት ቤት የጽሕፈት ቤቱን ሎጎ ማለትም አርማም አላግባብ በመጠቀም የሐሰት መረጃዎች እየተሰራጨ ይገኛል ሲል የገለጸ ሲሆን ማህበረሰቡም ራሱን ከእንደዚህ አይነት የሐሰት መረጃ ይጠብቅ ሲልም አሳስቧል። ከሶማሌላንድ ጋር የተደረገውን የመግባቢያ ስምምነት አስመልክቶም በዲጂታል ሚዲያው የተሰራጩ ካሉ ሐሰተኛ መረጃዎች ተጠንቀቁ ሲል ነው ጠቅላይ ሚኒስትር ጽሕፈት ቤት የገለጸው።
መንግስት በሀገር ውስጥ ሙሉ በሙሉ በተመረተ ቢራ ላይ በሊትር የ9 ብር ጭማሪ ማድረጉን አስታውቋል። የገንዘብ ሚኒስቴር በቁርጥ በተጣለ የኤክሳይዝ ታክስ ማስከፈያ ምጣኔ ላይ ባደረገው ማስተካከያ በቢራ የተንባሆ እንዲሁም የፕላስቲክ ከረጢት ምርቶች ላይ ጭማሪ አድርጓል። ከአንድ ዓመት በኋላ በተከለሰው የኤክሳይዝ ታክስ ላይ ውሃን ሳይጨምር ቢያንስ ከክብደቱ 75% የሚያህለው በሀገር ውስጥ ግብዓት የተመረተ ቢራ 30% ወይንም 21 ብር በሊትር ከበፊቱ 30% ወይንም 8 ብር በሊትር ጭማሪ ተደርጎበታል። ዝቅተኛ ገቢ ያለውን የህብረተሰብ ክፍል ለመደገፍ በደሞዝ ገቢ ላይ የሚጣለውን የግብር ምጣኔ ለማሻሻል የገንዘብ ሚኒስቴር ጥናት መጀመሩ ታውቋል። ማንኛውም ተቀጣሪ የሚያገኘው ጠቅላላ ገቢ ከ600 ብር በላይ ከሆነ 10% የደሞዝ ገቢ ግብር የሚከፍል ሲሆን ከ10 ሺህ ብር በላይ ገቢ ያለው ተቀጣሪ ደግሞ 35% የግብር ምጣኔ ይጣልበታል። የደሞዝ ግብር ምጣኔ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ላይ ጫና እየፈጠረባቸው በመሆኑ ማሻሻል ለማድረግ ጥናት መጀመሩም ታውቋል። የገንዘብ ሚኒስቴር ምንጮች እንደገለጹት ከሆነም ጥናቱ በዋናነት ትኩረት ያደረገው ግብር የሚከፈልበት ዝቅተኛ የደሞዝ ጣሪያ የሆነው 600 ብር ስንት ይሁን የሚለው ሲሆን እንዲሁም ከፍተኛ ግብር ወይም 35% የሚከፈልበት ደሞዝ ከ10 ሺህ ብር ከፍ እንዲል ታስቦ ነው። ከዚህ ቀደም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በሰጠው አቅጣጫ በቅጥር ገቢ ላይ የሚጣለው የግብር ምጣኔ እንዲቀንስ የጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ለገንዘብ ሚኒስቴር ጥያቄ ማቅረቡ ይታወሳል። ኢሰመኮ ጥያቄውን ካቀረበም በኋላ ከጠቅላይ ሚኒስትሩ ጋር በአካል በመገናኘት ውይይትም አድርጎ ነበር። ሆኖም ከጠቅላይ ሚኒስትሩ ጋር በነበረው ውይይት ካቀረባቸው ጥያቄዎች መካከል ምላሽ ያገኙ ቢኖሩም አንዳንዶቹ ምላሽ አለማግኘታቸውንና ምላሽ ካልተሰጠባቸው ጥያቄዎቹ መካከልም የደሞዝ ገቢ ግብር እንዲቀነስ የሚለው ወሳኙና አንደኛው መሆኑን ኢሰመኮ በተደጋጋሚ ሲገልጽም ይደመጣል። በሌላ ዜና ክልሎች ለፌዴራል ፕሮጀክቶች ካሳ እንዲከፍሉ የሚያስገድድ አዋጅ ጸድቋል። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ለሚያከናውናቸው መሰረተ ልማቶችና ማህበራዊ አገልግሎት ማስፈጸሚያ ስራዎች ንብረት መገመትና ካሳ መክፈል ክልሎች እንዲያስፈጽሙ የሚያስገድድ አዋጅ አጽድቋል። ምክር ቤቱ ትላንትና በስቲያ ማክሰኞ ባካሄደው ስብሰባም ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎች መልሰው የሚቋቋሙበትን ድንጋጌ የያዘ ረቂቅ አዋጅ አጽድቋል። በምክር ቤቱ የጸደቀው ይኸው አዋጅ ተመሳሳይ ፕሮጀክቶችን በተመሳሳይ ወጪና ተቀራራቢ በሆነ ጊዜ እንዲጠናቀቁ የሚያስችል አሰራርን የሚደነግግ፣ በሁሉም ክልሎች ወጥ ሊባል የሚችል የካሳ ተመን ያወጣል ተብሎ እንደሚጠበቅም ተነግሯል። አሁን በስራ ላይ ባለው አዋጅ የፌዴራል ፕሮጀክቶች የፌዴራል መንግስት ባለው የጎላ ሚና ምክንያት ከፍተኛ ካሳና ወጪ የተጠየቀባቸው፣ ነገር ግን በክልል ባለቤትነት የሚከናወኑት ደግሞ በዝቅተኛ ወጪ እየተገነቡ ስለሆነ አዲሱ ሕግ ይህንን ከልክ ያለፈ የካሳ ጥያቄና የክፍያ ልዩነት ያስቀራልም ተብሏል። ከውጪ የኬንያው ፕሬዝዳንት ተቃውሞ ያስነሳውን የፋይናንስ ታክስ ሕግን ተግባራዊ እንደማይደረግ ገልጸዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ተቃውሞ ያስነሳውን አዲሱን የፋይናንስ ታክስ ሕግን ተግባራዊ እንደማይደረግ አስታውቋል። ፕሬዝዳንቱ ትላንትና በሰጡት መግለጫም ኬንያውያን ሕጉን እንደማይፈልጉት ግልጽ መሆኑን ተናግረው ተቃውሞ ያስነሳውን የፋይናንስ ታክሱን ተግባራዊ እንዳይሆንም ፊርማቸውን እንደማያኖሩም አረጋግጠዋል። በተቀሰቀሰው የተቃውሞ ሰልፍ ቢያንስ 22 ሰዎች መሞታቸውን የኬንያ መገናኛ ብዙሃን የሀገሪቱን ሰብአዊ መብቶች ኮሚሽን ጠቅሰው ዘግበዋል። በፓኪስታን በከፍተኛ ሙቀት ምክንያት ከ500 በላይ ሰዎች ሕይወታቸው ማለፉ ተዘግቧል። በደቡባዊ ፓኪስታን የሙቀት መጠኑ መጨመሩን ተከትሎ በ6 ቀናት ውስጥ ከ500 በላይ ዜጎች ሕይወታቸው አልፏል። በየቀኑም ከ30 እስከ 40 ሰዎችን አስክሬን እንደሚያመላልስ የሀገሪቱ አምቡላንስ አገልግሎት ገልጿል። በሀገሪቱ በተከሰተ ከፍተኛ ሙቀት ምክንያት ባለፉት 6 ቀናት ውስጥ 568 አስክሬን ያህል መሰብሰቡ የተገለጸ ሲሆን ከእነዚህ ውስጥም 141 የሚሆኑት ባሳለፍነው ማክሰኞ ዕለት ብቻ የሞቱ ናቸው። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።